ባለፉት 6 መጋቢቶች መንግስት በኢትዮጵያ የምግብ ዋስትናን፣ የተመጣጠነ ምግብንና ሁለንተና የኢኮኖሚ እድገትን ለማረጋገጥ እንዲሁም የአየር ንብረት ለውጥ ተጽዕኖዎችን ለመከላከል የአረንጓዴ አሻራ መርሃ ግብርን ቀርጾ ተግባራዊ አድርጓል። በዚህም በተጠቀሱት ዘርፎች ተስፋ ሰጪ ውጤቶች ተገኝተዋል። ይህን መርሃ ግብር አንዱ የዜጎች ባህል አድርጎ በማስቀጠል በመጪው ክረምት እንደ ሀገር ለሚተከለው 7.5 ቢሊዮን ችግኝ የቅድመ ዝግጅት ስራዎች በመጠናቀቅ ላይ ናቸው። በኦሮሚያ ክልል ቄለም ወለጋ ዞንም ለዚሁ ዓላማ የሚውሉ ከ305 ሚሊዮን ችግኞች በላይ ተዘጋጅተዋል።
ዘንድሮ ደግሞ በ2016 የምንተክለው 309 ሚሊዮን ችግኞችን አዘጋጅተናል። ማዘጋጀት ብቻ አይደለም፣ እንትኑ ጉድጓድም እየተቆፈረበት ሁኔታ ነው ያለው። ወደ 59 ሺህ ሄክታር የሚሆን ዘንድሮ በአረንጓዴ አሻራ ተክል እንተክላለን።
በዞናቸው ለፍራፍሬና ዘርፈ ብዙ ጠቀሜታ ላላቸው ችግኞች ልዩ ትኩረት መሰጠቱን የገለጹት የዞኑ ዋና አስተዳዳሪ ከ150 ሚሊዮን በላይ ችግኞች መዘጋጀታቸውን ለፋና ቴሌቪዥን ተናግረዋል።
የተዳቀሉ አቮካዶች Hass variety የሚባል ገበያ ላይም የሚፈለግ አቮካዶ እያዘጋጀን ነው። ፓፓያ፣ ማንጎ፣ አናናስ እንዲሁም ዘይቱንና ሙዝ የመሳሰሉት በብዛት በክላስተሮች ዘንድሮ እንሰራለን። እነኚህ dual purpose ናቸው። መሬትም ይጠቅማሉ፣ ገበያ ላይም ተፈላጊ ናቸው። ከዛም ጭምር ደግሞ ለምግብነት የሚያገለግሉ ችግኞች ስለሆኑ ዘንድሮ 2016 50 ፐርሰንቱ የሚበላ ለምግብነት የሚያገለግሉ ችግኞች ላይ አተኩረን እየሰራን ነው።
በበጋ ወራት ከተከናወኑ የተፋሰስ ስራዎች በተጨማሪ መሰል ዝግጅቶች በሁሉም ዞኖች መጠናቀቃቸውን የጠቀሱት የክልሉ ግብርና ቢሮ ኃላፊ አቶ ጌቱ ገመቹ በመንግስት፣ በአርሶ አደሩና አጋር አካላት ችግኝ ማፍያ ጣቢያዎች 5.5 ቢሊዮን ችግኞች መዘጋጀታቸውን ገልጸዋል።
አጠቃላይ 5.5 ቢሊዮኑ እንደተዘጋጀ ነው ማለት ነው። ለአንድ ቀን የተከላ ያዘጋጀነውን ከ500 ሚሊዮን በላይ ችግኝ እንተክላለን ብለን ነው እንቅስቃሴ ውስጥ ገብተን ያለ ነው። ሌሎች ቦታዎችም ላይ ከ3.5 ቢሊዮን ጉድጓድ በላይ በዚህ ሰዓት ተዘጋጅቶ ነው ያለው። ይሄ አርሶ አደሮቻችን ልጆቻቸውን በማሰማራት በራሳቸው ሁሉም ሰው እንቅስቃሴ ውስጥ ነው ማለት ነው። እናንተም ያው እዚህ ቄለም ወለጋ አካባቢም ዞረን እንዳየነው እኛም አንዳንድ ቦታ ላይ ተክለን በዛው መጠን ሌሎች ቦታ ላይ በዛው በስፋት እየሄዱ ነው።
አቶ ጌቱ እንዳሉት በልዩነት ለአንድ ጀንበር የአረንጓዴ አሻራ ንቅናቄ 500 ሚሊዮን ችግኞች ተዘጋጅተዋል። አክለውም አቶ ጌቱ ከፋና ቴሌቪዥን ጋር በነበራቸው ቆይታ ለዘንድሮ መርሃ ግብር እስካሁን 3.5 ቢሊዮን ጉድጓዶች መዘጋጀታቸውን፣ ሐሰተኛ ሪፖርቶችን ለመከላከል ደግሞ የጂፒኤስ ቴክኖሎጂ ጥናት ቡድን መቋቋሙን አመላክተዋል።
ከውሸት ሪፖርት ነፃ ለመሆን የጂፒኤሱ ስራ ሰፊ ስራ ነው ርብርብም ሲደረግበት የነበረውና ሰፊ መሬትም አሁን በጂፒኤስ የተያዘበት ወደ 1.2 ሚሊዮን ሄክታር የሚሆነውን በችግኝ እንተክላለን ብለን ከ600 ሺህ በላይ የሚሆነውን በጂፒኤስ ተወስዶ በእንቅስቃሴ ላይ ነው ያለው ማለት ነው። ስለዚህ አጠቃላይ ዝግጅቱ በጣም ጥሩ ነው።
እንደ አቶ ጌቱ ገለጻ በክልሉ ከሚተከሉት 5.5 ቢሊዮን ችግኞች መካከል 11% የሚሆኑት ለምግብነት ይውላሉ።
10 11 ፐርሰንቱ ለምግብነት የሚሆን ችግኝ ነው ማለት ነው። ለዚህ ደግሞ ከ500 ሚሊዮን ችግኝ በላይ እናዘጋጃለን ብለን almost 500 ሚሊዮን ችግኝ ለዚህ አዘጋጅተን ነው ያለነው። ይሄ እንግዲህ ህዝባችን፣ ህብረተሰባችን ከዚህ በፊት በብዛት ግራቪሊያ የሚባለው የችግኝ አይነት ነው የሚተከለው በብዛት። ከሱ በላይ ደግሞ ባህር ዛፍም ጭምር ያዘጋጁ ነበር ማለት ነው። እንደኛ ክልል ባህር ዛፍ ላይ ትኩረት ተሰጥቶ እንዳይሰራ የባህር ዛፍን ተክተን ለምግብነት የሚሆነውን የችግኝ አይነት ላይ ትኩረት ሰጥተን መስራት እንዳለብን ይሄንን አቅጣጫ ይዘን ነው እየተንቀሳቀስን ያለ ነው።